ሰላም ሰላም፣ ውድና የተከበራችሁ ጓደኞቼ እንዴት ናችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ማሂ ነኝ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ደህና ነኝ። እግዚአብሔር ይመስገን። ድምፄ አይሰማም እንዴ? ለምንድን ነው ግን ድምፄ እኮ ጩሄ ነው የማወራው እኔ። ያው mic ስለሌለ ይሆናል እንግዲህ፣ mic ደግሞ ቀስ በቀስ ይሆናል ማለት ነው። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም አለው፣ ደህና ነኝ። ለቻናል አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ይሆኑ። ዛሬ ለነቢጤዎች ወይም ለመዳም ቅመሞች የሆነ ትንሽ ምክር ልመክራችሁ እመጣለሁ ማለት ነው። ምክሩን አንድ ሁለት እያልን እንትን ክፍል እንሰጠውና ከተመቻችሁ አስተያየታችሁን ታስቀምጡልኛላችሁ ማለት ነው። እናወራለን፣ እንጫወታለን፣ እንመካከራለን። እሺ፣ ዛሬ ይዤላችሁ የመጣሁት ነገር የመዳም ቅመሞች በአረብ ሀገር ያላችሁ እህቶቼ ወንድሞቼ ብዙ ብዙ አለን፣ በጣም ብዙ ማለት ነው። እና ልላችሁ የምፈልገው ነገር ራሳችሁን ጠብቁ። ከምንም በላይ ራሳችሁን ጠብቁ። የሰው ልጅ ራሱን ከጠበቀ በጣም ብዙ ነገር ይጠብቀዋል። ካልጠበቀ ግን ያሰበውም አይደርስበትም፣ ብዙ ነገር ይጎልበታል። ስለዚህ ራሳችሁን ጠብቁ ልላችሁ እወዳለሁ ማለት ነው። ራስ መጠበቅ ማለት ምን ማለት ነው ልትሉ ትችላላችሁ። ራስ መጠበቅ ማለት የሰው ልጅ ይሰራል፣ እንሰራለን፣ ግን እኛ ራሳችን አንጠብቅም። ይሄ ቀረ፣ ይሄ ቀረ፣ ይሄ ቀረ እያልን ስራ እንሰራለን። በመሀል ግን የሆነ ነገር ብንሆን የአረቦችን ባህሪ ታውቃላችሁ። ውሃ መጠጣት አለባችሁ፣ ምግብ መብላት አለባችሁ፣ ትንሽ እረፍት ማድረግ አለባችሁ። እያወቃችሁ ስራውን ካላስ እያወቃችሁ ስራውን ይሄ ቀረ ይሄ ቀረ እያላችሁ ስራ ከምትሰሩ የሚገባውን ስራ የሚያስቀድመውን ታስቀድማላችሁ። ከዛ ደግሞ ትጠጣላችሁ፣ ትበላላችሁ። ትንሽ ደግሞ እረፍት ውሰዱ ልላችሁ ፈልጋለሁ። ይህን ምላችሁ እኔ እውነት እረፍት አግኝቼ ወይም እንደዚህ አድርጌ እያረኩኝ አይደለም። እኔ 24 ሰዓት ነው የምሰራው። ልላችሁ የምፈልገው ነገር ጠዋት 6 ሰዓት እነሳለሁኝ በዚህ ሀገር ማለት ነው፣ በዱባይ ጠዋት 6 ሰዓት እነሳለሁኝ። ማታ 12 ሰዓት ላይ እተኛለሁ። እንግዲህ 12 ሰዓት ላይ ከክላሳችን መተን ደግሞ ምን እንደምናደርግ ፈጣሪ ይወቀው። እስከ ስንት ሰዓት ድረስ በቂ እንቅልፍ አንተኛ ማለት ነው። በዛን time ደግሞ እኛ እንዳንጎዳ ራሳችን መጠበቅ ያለብን ነገር ውሃ መጠጣት አለብን። በምንም በምንም በላይ ደግሞ ውሃ መጠጣት በጣም አለብን። ውሃ ካልጠጣን ደግሞ የኩላሊትና የጨጓራ በሽታ እንሆናለን እላችኋለሁኝ። ያው ከዚህ በፊት ልታውቁ ትችላላችሁ። እንግዲህ አዲስ ስለመጣችሁም ይሄን ትምህርት ይሆናችኋል ማለት ነው። በሰው ሀገር ላይ በጣም ከባድ መከራና ፈተና እንዲያለን ሁሉ ግን ይሄን ደግሞ ካወቅንበት ምን ካለ ሁሉም ነገር ቀላል ነው ማለት ነው። አንደኛው ይሄ ነው። ሁለተኛው ደግሞ ሰው መቼም ይተኛል አይደለ? ተኝታችሁ ስትነሱ የፈጠራችሁን ፈጣሪ አመስግኑ። ልላችሁ የምፈልገው ነገር ሙስሊም አለ፣ ክርስቲያን አለ፣ ኦርቶዶክስ ያኔ ፈጣሪ አለ፣ የፈጠራችሁ የምታምኑበት አለ አይደለ? አሁን እኔ ከእንቅልፌ ስነሳ እግዚአብሔር ይመስገን አመስግኔ ነው የምነሳው ማለት ነው። ምክንያቱም ይችን ቀንና ይችን ላይ ያላዩ በጣም አሉ፣ በጣም ብዙዎች አሉ። ይህችን ቀንና ይችን እንዲያሳይ እንዲያይ እንድናይ ያደረገን የሰማይ አምላክ እግዚአብሔር ስላለ እሱን ማመስገን አለብን። በቸርነቱና በፍቅሩ በይቅርታው ብዛት ኃጢአታችን ብዛት ሳያይ በቸርነቱ እያኖረን ስለሆነ ማለት ነው። በጸሎት የተጀመረ ነገር፣ በምስጋና የተጀመረ ነገር ሁሉም ነገር አሰብንበት ስለምንደርስ ማለት ነው። ፈጣሪያችሁን ካመሰገናችሁ በሰላም ያሳድር በሰላም አውለኝ ብለሽ ወይም ብለህ ከተነሳችሁ ስራ ሁሉ ቀኝ ይሆናል ማለት ነው። አመስግኑት። ካመሰገናችሁት በጣም ብዙ ነገር እናገኛለን ማለት ነው። ሌላው ደግሞ ኦክሲጅን እየተከፈላቸው የሚተነፍሱ አሉ። እኛ ኦክሲጅን ሳይከፈለን ፈጣሪ በሰጠን አየር እየተነፈስን ነው። ይህም አንድ ምስጋና ይገባዋልና እያመሰገናችሁ ስራችሁን ጀምሩ ልል እወዳለሁኝ። ሶስተኛው እና የመጨረሻው ስልክ አታብዙ። ስልክ አታብዙ። ከራሴ ጀምሬ እኔ አይኔን አሞኛል። ከምር አይኔ በጣም ያመኛል። እንደዚህ 24 ሰዓት ላይ ስልክ ነው የምለው። እርግጥ አያስችልም፣ ግን ቢሆንም እኛ ራሳችን መቆጠብ አለብን። በቃ አይምሯችን ማሳመን አለብን። እዚህ ላይ ስልክ በዝቶ በዛ ላይ የሆነ ነገር ጭንቀት ምናምን ከመጣ ደግሞ የብሱን ስለሚያሳብድን ስልክ አናብዛ ልላችሁ እፈልጋለሁኝ። ስልክ ስናበዛ ደግሞ በጣም ብዙ ነገር ኢንፌክሽን ይመጣብናል። የአይን ችግር አለ፣ የአይምሮ ችግር አለ፣ ከረብ የመሆን ሁኔታ ነገር አለና ስልክ አናብዛ ውድ እህቶቼ ወንድሞቼ፣ በአረብ ሀገር ያለ ነው ማለት ነው። የመዳም ቅመሞች ያው እንደምታዳምጡ ተስፋ አደርጋለሁኝ። አስተያየታችሁን እቀበላለሁ ማለት ነው። ስልክ አናብዛ፣ ምግብ እንብላ፣ ውሃ እንጠጣ፣ እግዚአብሔርን እናመስግን፣ ፈጣሪያችን እናመስግን። ፈጣሪያችሁን አመስግኑ። ስትነሱ ወደ ስራ፣ ስትተኙ ስትነሱ እግዚአብሔርን ፈጣሪያችሁን የፈጠራችሁን የምታምኑበትን ፈጣሪ አመስግኑ ልላችሁ እወዳለሁ ማለት ነው። ይህ ነው የዛሬው ምክሬ። ከተመቻችሁ አስተያየታችሁን እቀበላለሁኝ። ድጋሜ ደግሞ እመጣለሁ ማለት ነው። በክፍል 2 ደግሞ ሌላ እመጣለሁ ማለት ነው። እኛ ከነቃን፣ እኛ ካሰብንበት ሁሉም ነገር ስለምንደርስበት አይዟችሁ ልላችሁ እፈልጋለሁ ማለት ነው። የምታስቡት ነገር የምትፈልጉት ነገር መስራትና ማድረግ ትችላላችሁ። ልላችሁ የምፈልገው ነገር በራሴ ህይወት ስላየሁት ነው። በጣም እንችላለን። በቃ እናንተ ምንድን ያለባችሁ አይምሯችሁን ይሄን ነገር መስራት አለብኝ፣ ስለዚህ እችላለሁ ብላችሁ ከተነሳችሁ ትችላላችሁ። ስለዚህ እንችላለን እያልን የምንፈልገውን ነገር እንስራላችሁ እፈልጋለሁኝ። ይሄ ነው ያለኝ ሀሳብ። ስልክ አታብዙ እሺ። ስልክ በጣም መጥፎ ነውና ስልክ እንዳታበዙ፣ አይናችሁን ያማችኋል፣ ራሳችሁን ያዞራችኋል። አሁን ደግሞ ብርዱ እያለቀ ነው መሰለኝ፣ ሙቀት እየመጣ ነው። ተጠንቀቁ ልላችሁ እፈልጋለሁኝ። ስልክ እንዳታበዙ ውድ የሀገሬ ልጆች ኢትዮጵያውያን። ይሄ ነው ያለኝ መልእክት ዛሬ ማለት ነው። ለቻናል አዲስ ከሆናችሁ like እና subscribe ማድረግ እንዳትረሱ። እስኪ share አድርጉና ሌሎች የሚጠቀሙበታል ብላችሁ የምታስቡ እህቶቻችን ወንድሞቻችን ስላሉ እላችኋለሁ። Share አድርጉ። እኛ ካደግን፣ እኛ ትልቅ ቦታ ከደረስን ብዙ ነገር እንሰራለን እላችኋለሁ። እንተዳደግ እንተዳደግ ልላችሁ እፈልጋለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ። Comment ላይ ጻፉልኝ የምትፈልጉትን ነገር እና ደግሞ ልብስ ርካሽ ቦታ የሆነ ቦታ አለ፣ የሆነ application ማለት ነው። ሻኒ አይደለም ሌላ ነው። ያንን ከፈለጋችሁኝ application እልክላችኋለሁ ማለት ነው። ምርጥ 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 ዕቃ አለው። በ1 ድርሃም 1 ድርሃም ራሱ አለው እና ምርጥ ምርጥ ዕቃ አለው። በ application ነው የሚገዛው ማለት ነው። ይህንን ማሳያችኋለሁ። እናንተ ሀሳባችሁን ንገሩ። Record ቪዲዮን ጨርሳችሁ ከሰማችሁ ብዙ ሀሳብ ስላለው እንድትነግሩኝ ማለት ነው። የምትፈልጉ ልጆች እንድትነግሩኝ ልላችሁ እወዳለሁኝ። የዛሬ ያለኝ ይሄ ነው። ለመዳም ቅመሞች ክፍል 1 ምክሬ ይሄ ነው። ክፍል 2 ይቀጥላል ማለት ነው። እርግጥ ነው ከዚህ ከኔ በፊት ወይም ከዚህ በፊት እናውቃለንም ግን አንተገብረው አንተነገነብረው ያኔ ተግባር ላይ አናውለውም ከራሴ ጀምሮ ማለት ነው። እኔ አሁን ስልክ ተይ ብሎኝ አልተውም አያለሁኝ፣ ግን ብዙ ሰዎች ደግሞ የሚተዋሉና ለእናንተ ነው የምመክረው ማለት ነው። ያለኝ ሀሳብ ዛሬ ይሄ ነው። ነገ ነገ ደግሞ እመጣለሁኝ ክፍል 2 ላይ አስተያየታችሁን አይለየኝ እላለሁ። ውድ ጓደኞቼ አስተያየት ካላችሁ አስተያየት ጻፉልኝ እላችኋለሁኝ። የማስተካከለው ነገር ካለ ጻፉልኝ፣ ግልጽ በግልጽ ማለት ነው። እሺ። እና የመዳም ቅመሞች ትላልቅ ሚዲያ ላይ ሄዳችሁ ሳይሆን ማየት ያለባችሁ ትናንሾቹንም አሳድጉን እላችሁ ፈልጋለሁኝ። የመዳም ቅመሞች አሳድጉን። ተተዳደግን በጣም ብዙ ነገር እንትን አለ። ክፍል 2 ላይ ደግሞ ምርጥ ምርጥ ሀሳብ ይዤላችሁ እመጣለሁኝ። እንደምትወዱት ተስፋ አደርጋለሁኝ። አሁን ለዛሬ እዚህ ጋር ነው የሚያናበቃው ማለት ነው። እንዳትረሱ። ከእንቅልፋችሁ ስትነሱ ፈጣሪያችሁን አመስግኑ። ስተኙ ፈጣሪያችሁን አመስግኑ። ስራ ስትሰሩ ደግሞ ስራው ትንሽ ቆንሳችሁ ምግብ ብሉ፣ ውሃ ጠጡ። ስልክ ላይ ብዙ ነገር ብዙ አትጠቀሙ። ስልክ ልላችሁ እፈልጋለሁ። ብዙ ጊዜያችሁን ለስልክ አታባክኑ። ምክንያቱም አይናችሁን ያማችኋል፣ ጥሩ አይደለም፣ ለአይምሯችሁም ጥሩ አይደለም ልላችሁ እፈልጋለሁኝ። ፈጣሪ ማመስገን እንዳትረሱ፣ ውሃ መጠጣታችሁ እንዳትረሱ፣ ምግብ መብላታችሁ እንዳትረሱ። እሺ ውዶች፣ ይሄ ነው ዛሬ ያለኝ ማለት ነው። እግዚአብሔር አምላክ ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅልን፣ ይባርክልን፣ ሰላሟን ይመልስልን። ሀገራችን ኢትዮጵያ ሰላም ሆና ሁሉም ነገር ሰላም ሆኖ እንድናያት እሱ ፍቃዱ ይሆንልን ማለት ነው። በሳውዲ አረቢያ የሚሰቃዩ ወገኖቻችንም የሰማይ አምላክ እግዚአብሔር ይድረስላቸው። ከምር በሰውማ በጣም ብዙ ከባድ ነውና ይሄን እላችኋለሁኝ። የመዳም ቅመሞች ፈጣሪ በያላችሁበት ሰላማችሁን ያብዛላችሁ፣ ቤተሰቦቻችሁ ይጠብቅላችሁ፣ በቃ ሰላምና ጤና ይስጣችሁ ልላችሁ ፈልጋለሁኝ። ማሂ ነኝ የመዳም ባጃጇ እንዳትረሱ እሺ። የመዳም ባጃጅ ስላችሁ እየተነዳሁ ሳይሆን ያኔ ቀልጣፋ ነች ባጃጅ አይደለ? ቀልጣፋ ታዛዥ ነኝ ልላችሁ ፈልጋለሁኝ። እና ሀሳብ አስተያየታችሁ አይለየኝ። ውድ ጓደኞቼ በያላችሁበት የእግዚአብሔር ሰላምታ ይድረሳችሁ። በያላችሁበት እግዚአብሔር ሰላማችሁን ያብዛላችሁ፣ ይጠብቃችሁ። ሀሳባችሁን እጠብቃለሁኝ፣ እፈልጋለሁኝ። እና ደግሞ like እና subscribe በማድረግ ቤተሰብ የሆኑ share አድርጉ ለጓደኞቻችሁ። Share ካደረጋችሁ በጣም ብዙ መልካሞች አይጠፉምና እንወያያለን ማለት ነው። ለዛሬ እዚህ ላይ ያበቃል። Bye bye። ደህና ሁኑልኝ። ፈጣሪ በያላችሁበት ሰላማችሁን ያብዛላችሁ። ፈጣሪ ኢትዮጵያንና ሕዝቦቿ ይጠብቅልን። በሳውዲ አረቢያ የሚሰቃዩ ወገኖች ይድረስልን። በኢትዮጵያ የሚሰቃዩ ወገኖቻችን እሱ በቃ ብሎ ሀገራችን ኢትዮጵያ ሰላም ያድርግላችሁ ፈልጋለሁኝ። ለዛሬ እዚህ ላይ ያበቃል። Bye bye። Like እና subscribe በማድረግ ቤተሰብ የሆኑ አመሰግናለሁ። Bye bye።